ካስተናገደቻቸውና የወደፊት ዕጣ ፈንታዋን ከወሰነችባቸው የታሪክ ክስተቶች ውስጥ የካቲት ወር ትልቁ ነው። ለዛሬዋ የኢትዮጵያ ቁመና አይሸነፌነት ጉዞ የየካቲት ወር ሁነት መሰረት ነው። በወርድ በቁመት ሸርሽረው መሃሏን ለማፍረስ ዳሯንም ለመውረስ ብዙዎች ጠላት ሆኖ ቢነሱም በጀግኖች ልጆቿ ክብሯም ስሟም ግዛቷም ተጠብቆ እንዲኖር ሆኗል። የየካቲት ወር በኢትዮጵያ ሐዘንም ደስታንም አጣምሮ ትልቅ የታሪክ ሁነት የተመዘገበበት ነው። ለምሳሌ ጣሊያን የአድዋን ሽንፈት ለመበቀል ከ40 ዓመት በኋላ ተመልሶ ወረራ በመፈጸም በርካቶችን የጨፈጨፈበት አሳዛኝ ክስተት ሆኖ በታሪክ ተመዝግቧል። በሌላ በኩል ደግሞ የአይበገሬነት የአሸናፊነት ድል የተመዘገበበት ወር ሆኖም ይታወሳል። ይህም የአድዋ ድል ነው። ልክ በያዝነው በዚህ ሳምንት በያዝነው የካቲት ወር ነበር ጣሊያን ኢትዮጵያን ለመያዝ ጦርነት የከፈተው። በቅኝ የመግዛት ስሜት የሰለጠነውን ጦሩን ከዘመናዊ መሳሪያ ጋር አስታጥቆ ሺህ ኪሎ ሜትሮችን በባህር ተሻግሮ ለመውረር የመጣው ጠላት ባልሰለጠነውና መሳሪያ ባልያዘው ኢትዮጵያዊ በፍጹም ወኔ ድል ተመቶ ተሸኝቷል። የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው አፍሪካ ተፈጥሯዊ ግብርና ሰብአዊ ክብር የታደሰው፣ በእውነትና ፍትህ ላይ የተቸነከረው ችንካር የተነቀለው በታላቅ ሕዝቦች ታላቅ ድል በአድዋ ነው። ጥቁሮች የማሸነፍ ወኔ በሌላቸው በነጮች የበላይነት በፍርሃት ቆፈን ውስጥ ወድቀው በቅኝ ግዛት የባርነት ቀንበር ሲጫንባቸው፣ ኢትዮጵያውያን ግን ይህን ከምናይ ሞታችንን ብለው መድፍና ጥይት እንደ ጉድ የሚያርከፈክፈውን ጠላት ተጋፍጠው ድል በመንሳት ለአፍሪካውያን ብርሃን ሆነዋል። የካቲት 23 ቀን 1888 ዓ.ም ወታደራዊ ስልጠናን ወስዶ ኢትዮጵያን ለመውረር የመጣው ኃይል እንኳን ሊወር በውጊያ ለመቆየት እንኳን ከሰዓታት አላለፈም። የአውሮፓ ሀገራት አፍሪካን በተቀራመቱበት ዘመን ጣሊያንም ኢትዮጵያን በቅኝ ለመያዝ ሽታ ሞከረች። ለዚህ መንገድ የሚከፍትላትን የውጫሌ ውል ከአጼ ሚኒሊክ ጋር ተዋዋለች። ውሉም በጣሊያንኛና በአማርኛ የተለያዩ ሁለት ትርጉም ይዘው ወደ ጦርነት ለመግባት ምክንያት ሆነ። የጣሊያን መንግስት በተወካዩ አማካኝነት ጦርነት ሲያውጅ አጼ ሚኒሊክም ቴዎድሮስ በመቅደላ ዮሐንስ በመተማ የሞቱላትን ሀገር አሳልፌ አልሰጥም ሲሉ አዋጅ አወጁ። አጼ ሚኒሊክ እንዲህም አሉ።
የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። አሁንም ጉልበት ካለ በጉልበትህ እርዳኝ። ጉልበት የሌለህ ለልጅህ ለሚስትና ለሃይማኖትህ ስትል ባዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተል አግኘ።
ይህን የእሳቸውን ጥሪ ተከትሎ ታዲያ ህዝቡ ሀገሩን ሊታደግ ደረቱን ለጥይት አንገቱን ለሰይፍ ሊሰጥ ከዳር እስከ ዳር ነቅሎ ተመመ። ልክ በዛሬዋ ሳምንት የካቲት 23 ቀን 1888 ከማለዳው 11 ሰዓት ከ32 ደቂቃ ላይ የአድዋ ጦርነት መጀመሩን ታሪክ ይናገራል። የጦርነቱ ቆይታም ለ4 ሰዓታት እንደሆነና ኢትዮጵያውያን የነጭ በላይነት እንዲቋጭ ያደረጉበትን ጥቁሮች የማሸነፍ ወኔ ያገኙበትን ድል ተቀዳጁ። የአድዋ ድል ጥቁር ከሰው በታች ነው የሚል አስተሳሰብ በነገሰበት ዘመን ጥቁር የማይታሰበውን ማድረግ እንደሚቻል ያሳየበት የዓለምን ታሪክ በሚደንቅ ሁኔታ የቀየረ ነው። ጥቁር አፍሪካውያን ከተጫነባቸው የባርነት ቀንበርም እንዲላቀቁ መንገድ የከፈተም ነው።